ይህ ሰው አሁን ብትሞቺ ወይም አሁን ብትሞት ገነት እንደምትገባ እሺ፣ ትንሽ ነገር ብቻ፣ አዎ፣ ትንሽ ነገር ልበልባት ላይ።
Please ልጠይቅህ ነው።
እሺ guys፣ እስቲ ልጠይቃችሁ፣ እየተከታተላችሁ ያላችሁ ሰዎች አሁን ብትሞቱ ገነት እንደምትገቡ በቃ እርግጠኛ ናችሁ? ጨርሳችኋል? እንደዚህ አይነት ጥያቄ ከፕሮቴስታንት ወንድሞቻችን አንዳንድ ጊዜ ይጠየቃል እና አሁን የማንቀበላቸው ሁለት ሐሰተኛ ተስፋዎች አሉ በእስልምና በፕሮቴስታንት። በእስልምና ውስጥ እንግዲህ አሁን ይሄ ማንንም እንትን ለማድረግ ሳይሆን ያው እምነታቸው ስለሆነ ነው፣ አስተምህሯቸው ነው። በእስልምና ውስጥ ለምሳሌ አንድ ሰው ስለ እምነቱ ቢጋደል ምናምን ነገር ማለት ነው፣ እየተጋደለ እያለ ቢሞት፣ ሰማዕትነትን ቢቀበል በጀነት ለምሳሌ 72 ደናግላን ይሸለሙታል። Okay፣ ይሄ ያው ሁሉም የሚቀበልበት ሃይማኖታቸው ነው፣ ችግር የለም። ሃይማኖታቸው እንደ ሃይማኖታቸው እናከብራለን። ግን አሁን ይሄ በእኛ ዘንድ ግን ጭራሽ ተቀባይነት የለውም። አንድ ሰው አይደለም ለሃይማኖቱ ለምን የፈለገ እንትን ቢል ሲጀመር ሽልማት የሚያሰጠን ሄደን ስለተዋጋን አይደለም። በህይወታችን በመጋደል ስጋችንን በማሸነፍ በመንፈስ ህይወታችን በማደግ ክርስቶስን በመምሰል ህይወት ውስጥ ነው እኛ ክብር የሚሰጠን። ግን እሱ ብቻ ሳይሆን የሚሰጠን ሽልማትም ግን ሴቶች አይደሉም። 72 ሴቶች ምናምን ደናግላን ምናምን የሚባል ነገር እንዲህ ያለ ተስፋ የለም። ይሄ እንዴት ነው? አንድ ሰውን፣ አንድ ህፃን ልጅን ለምሳሌ የሆነ ነገር ልታሰራው ስትፈልግ ቸኮላት እገዛልሃለሁ ይህን ካደረግክ እንደምትለው ልክ እንደዚህ ያለ ነገር በደንብ ከተጋደላችሁ ያን እንሰጣችኋለሁ የሚመስል ነገር አድርገን ነው እኛ የምናየው። በክርስትና ውስጥ ይሄ ተቀባይነት ስለሌለው አሁን ይሄኛው ሐሰተኛ ተስፋ አንደኛው ይሄ ነው። በዚህኛው side ደግሞ በፕሮቴስታንቱ side ደግሞ አለ። ሁለቱንም ጫፎች ላሳያችሁ። በዚህኛው ጫፍ ደግሞ አሁን ብትሞቱ በቃ ገነት ገብተዋል አለቀ የሚል ደግሞ ሰው አለ። ይህም ሐሰተኛ ተስፋ ነው። በክርስትና ውስጥ ያለው ምንድን ነው? ክርስቲያኖች ድነናል። በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱሳዊም አይደለም by the way ይሄ የሚናገሩት ነገር። ክርስቲያኖች ድነናል። አዎ፣ ከመዳን አንጻር ወይም ከዚህ ከሞት ወደ ህይወት ከጨለማ ወደ ብርሃን ከመምጣታችን ዋናው እርሱ ነው። ኢየሱስን ካገኛችሁት በኋላ መዳናችሁን እየፈጸማችሁ አዎ ትገባላችሁ። አሁን ተስፋ ግን እንሰጣለን። ገነት የመግባት ተስፋ አለን በሚገባ እኛ ነው ያለን። ገነት የመግባት የእግዚአብሔር መንግስት የመውረስ ተስፋ ያለን እኛ ነን። ምክንያቱም ልጆቹ ነን። ልጆች ከሆንን ደግሞ ልጆች ከሆንን ወራሾች ደግሞ ነን ይላል እና ልጆች ከመሆናችን አንጻር ወራሾች ነን። አዎ ምናልባት ግን ከፍሬ ብንጎድል፣ ፍሬ ቢስ ሆነን ብንቀር፣ በኃጢአት ብንመላለስ፣ okay፣ ከንስሐ ዞር ካልን ይህን ልጅነታችን ልናጣው እንችላለን። ስለዛ ድል መንሳት አለብን። ስለዛ ምን አለ ጳውሎስ እንዳልኳችሁ ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል። የምንዘራውን እናጭዳለን። እንደዛ ነው ያለው ጳውሎስ። የጳውሎስን መጽሐፍት የሚያጣሙ አመፀኞች ግን አለ አለ ጳውሎስ፣ ማነው ጴጥሮስ እንዳያችሁት። እና እንደዛ ይልና ማለት ነው። በጣም የሚያስገርመው ደግሞ ለአክሊል ነው ምናምን ብለው አንዳንድ ሰዎች ዝም ብሎ እንደ normal ሽልማት ያህል ብቻ ነው የሚሉ ሰዎች አሉ። እንደዛ አይደለም። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና በስጋ የሚዘራ ከስጋ መበስበስን ያጭዳል። የሚያጭደው ራሱ የሆነች ክብርን ማጣት ሳይሆን መበስበስን ነው የሚያጭደው፣ meaning የዘላለም ሞትን። በመንፈስ የሚዘራ ግን ይላል የመንፈስ ፈቃድን የሚፈጽም ማለት ነው፣ ከመንፈስ የዘላለም ሕይወትን ያጭዳል። የዘላለም ሕይወት ይታጨዳል። ስለዚህ እንደዛ ይልና ቀጠል አድርጎ በሚል ጥሩ ነው። ባንዘልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት። መልካም ስራ ለመስራት አንታክት። ጌታ ትልቅ ነገር አይደለም የሚጠይቀን፣ ከኛ ትንሽ ፍሬ ነው የሚፈልገው። ልክ ትንሽ ማፍራት ስንጀምር አብዝቶ ደግሞ ያጠራናል። የኢየሱስ አባት እግዚአብሔር አብዝቶ ያጠራናል፣ አብዝተን እንድናፈራ። ስለዚህ ትንሽ ነገር ብቻ እናደርግ። በፍቅር ግን ለምሳሌ የሆነ ሰውን መርዳት ስንፈልግ ከፍቅር በመነጨ ሁኔታ ማድረግ ስላለብን ብቻ ሳይሆን ከፍቅር በመነጨ ሁኔታ ያንን ማድረግ፣ ትንሽ ነገር ባደረግን ቁጥር እግዚአብሔር አብዝተን እንድናፈራ እያጠራን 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 እንሄዳለን እና በጣም perfect መሆን አለብን ግዴታ ወደ ገነት ለመግባትም አይደለም። የምናፈራው ፍሬ ሊለያይ ይችላል። አንዱ 30፣ አንዱ 60፣ አንዱ 100 እንዳለ ጌታ ኢየሱስ ትንሽ የሚያፈራ ይኖራል። አዎ እንደ አቅማችን። ስለዛ ፍሬን ግን ማፍራት አለብን። ፍሬ ቢስ መሆን የለብንም። ጸጋውን የተቀበልነው ወደ ክርስቶስ የመጣነው በኃጢአት ላይ ድል ነስተን እንድንኖር እንጂ ጭራሽ በጨለማ ውስጥ ተዘፍቀን እንድንኖር ስላልሆነ፣ ፍሬ ቢሶች እንድንሆን ስላልሆነ፣ ስለዛ ይሄ አንድ ያመነ ሰው በቃ ስላመንክ ብቻ ዛሬ ብትሞትም ገነት ነው የምትገባው የሚለው ይሄ ሐሰተኛ ተስፋ ነው። እንደዛ ብለን አንጠራም። መጽሐፍ ቅዱሳችን እሱን አይጋብዝም ለእንደዚህ አይነት ሐሰተኛ ተስፋ። በእነዛኛዎቹ ጽንፍም ያለውን ደግሞ ነግራቸዋለሁ። ለስጋ የሆነ ስጋችሁ የሚያምር ነገር አለ ብለን ደግሞ ነግረናችሁ አንጠራችሁም። ይሄ ሴቶች አሉ፣ ደናግላን አሉ እዛ ገነት ምናምን ብለን ደግሞ አንጠራችሁም። ግን ዓይን ያላየው፣ ጆሮ ያልሰማው፣ በልብ እንኳን ያልታሰበ እግዚአብሔር ለቅዱሳኑ ለእኛ ያዘጋጀው፣ በእርሱ ለሚያምኑ ሰዎች ያዘጋጀው ግን ታላቅ ነገር ግን ይጠብቀናል። Okay፣ እሱ ድንቅ ነው። ታላቅ የሆነ ነገር ነው የምናገኘው። Okay፣ ይሄ የሆነ አሁን እዚህ ምድር ላይ የሚያስደስቱ የሆኑ ነገሮች ሊኖሩ ይችላሉ አይደል? የተለያዩ ነገሮች ከዛ ሁሉ ከፍ ያለ ማለት ነው። እና እንደዛ ነው ክርስትና፣ እንደዚህ ነው ባጭሩ።